ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ማን አለ እንዳንተ ያለ አማናዊ ለፍጥረቱ የሚራራ ደጉ ሳምራዊ።
አያቴ አዳል ጠቋር አቴቴ ዱላ እያለች እያመለከች ነው ያደገችው እና እዛ ቤት ውስጥ እኔ እግዚአብሔር ሲጠራ አልሰማም ብዙ።
ያላት እምነት ጠንካራና ጽኑ ስለነበር አትፍራ፣ ከፈለግ በሩን ከፍቼ አድራለሁ፣ መብራን ትጠብቀናለች ትለኛለች።
እቺ ማርያም ትባላለች አትታይም፣ እዚህ ውስጥ ነው ያለችው አለች። እንደምን አይነት ሴት ብትሆን ነው እንደዚህ የሚያምር ቤት ውስጥ የምትኖረው ብዬ መደነቅ ጀመር።
እኔ ወደ እሷ እንድቀርብና እሷ ጋር እንደሆነ ያደረገኝ እምነቷ ጽናት ነው። በተግባር የሚገለጽ እምነት ማለት ነው።
አንቺ የእኛን ቤት ንቀሽ የትም አትደርሽም፣ ሽባ ሆነሽ ነው የምትቀሪው የሚል ብዙ ተጽዕኖ፣ ብዙ ይሄ ነው የማልለው።
አካል ጉዳተኛ የሆነ ሰው የሚሆነው የእግዚአብሔር ስራ ይገለጽ ዘንድ ነው እንጂ ሌላ ነገር አይደለም።
እንግዲህ ይህችን ስዕል ነበረ ቤት ሆኜ ቤት ተኝቼ በዛ መከራ እያለሁ አንቺ ከዚህ ሁሉ መከራ ከዳንሽኝ እውነትም አንቺ ከኛ ቤተሰቦቼ ከሚያመልኩት ከበለጥሽ ከዚህ መከራ አውጭኝ ብዬ ጠይቃት ነበረ ሁሌ ማለት ነው።
ማን አለ እንዳንተ ያለ አማናዊ ለፍጥረቱ የሚራራ ደጉ ሳምራዊ።
እሸቱን ሳቀው እንግዲህ መንፈሳዊ ሰው ነው፣ እንደዚሁ ነው፣ ብዙም እንትን ባይልም እኔ ግን አንድ ቀን እንደዚህ ያው መብርሃን ስለፈቀደችልኝ ነው ከቀረብኩት ጊዜ ጀምሮ ለእኔ ያለው አመለካከት ለእኔ ያለው ጥሩነት በጣም ነበር የሚደንቀኝ ማለት ነው። እና ግን እኔ ለእንደዚህ አይነት ህይወት አላሰብኩትም፣ ፍጹም አስቤም አላቅም። እንዲጎዳም ስለማልፈልግ ብዙ ልጆች ናቸው በወንድምነት የሚቀርቡኝ። እኔ የቀጨኔ ሰዎች ወንድም እህቶች፣ እናቶች ብዙ ነው ያሉኝ። ግን እሱ ለየት ባለ መልኩ ነበር የሚቀርበኝና እኔ ግን ያው ለሁሉም ሰው አንድ አይነት ፊት ነው የምሰጠው ነበረ። ከሌ ከከሌ ያልንምና እሱ ለየት ባለ ያ ልጅ ነው ያስተዋወቀኝ። እንግዲህ እሸቱን ያስተዋወቀኝ መጀመሪያ ያመጣኝ ልጅ በጣም መንፈሳዊ ህይወት ነው ያለው። በጣም ጥሩ ልጅ ነው። እሼን ምን አለው እሱ ቁጥጥር ስለነበረበት በጣም ቁጥጥር ነበረበት እና እኔ እንኳን ስለማይመቸኝ አንተ ተከታተላት እህታችንን ብሎ ይዞት መጣ። የመጀመሪያ ቀን ስገባ እሼ ፍራሽና መብራት ከሰው በጣም ሩቅ ነው፣ መብራት ጎትቶ ቀጠለልኝ። እና ከዛ በኋላ ከዛች ቀን ጀምሮ አይቀርም እኔ ጋር ይመጣል። እና እኔ ደግሞ በጣም ነው በቃ ለምንድን ነው ያናድደኛል፣ እንደ ሌሎቹ ሙደኛ አይደለም፣ እንደዚህ ሲያወራ ምናምን ረጋ ብሎ ነው ምናምን አጠለዋለሁ። እና እሱ ግን ዝም ብሎና ጓደኛ ማድረግ እንፈልገው መጽሐፍ ነው እኔ ማንበብ ነበር የምወድ ያኔ። ልጅቷ አለች ህፃኗ ከኔ ጋር ብዙ ተስፋ ጋር ነው እንትን የምለው እና ለምንድን ነው ለየት ባለ መልኩ እና ቤተሰብ መከታተል ጀመረ፣ የእሱ ቤተሰብ እኔን ማለት ነው። በቃ ምንድን ነው ከሱ ምንድን ነው ያለሽ ማለት በቃ በጣም መበሳጨት ጀመሩ። እኔ ግን በዛን ጊዜ ምንም አላሰብኩም እንደዚህ አይነት ነገር።
ያው እሺ ከዛ በኋላ ቀረቤታ ሲያበዛ ለምንድን ነው የሆነ ቀን እኔ እወድሻለሁ ነው። እኔ በጣም ነበር የደነገጥኩት እንደዛ ሲለኝ ማለት ነው። እንዴ ልጁ ጤነኛ አይደለም ሁላ ብዬ ለጓደኞቹ ነግሬያቸዋለሁ። እንዴ አፈቅርሻለሁ፣ እንዴት እኔን ያፈቅር? እኔ ለራሴ ሰው አይደለሁም። በቃ እኔ ለእኔ እመብርሃን ብቻ ናት ያለችኝ። ወንድሞች አሉ ብዙ የሚቀርቡኝ እንደዚህ የሚያስቡኛል ብዬም አላስብም። ለምን እኔ እሸቱ ግን እኔ ለእኔ ሰው ነሽ ነው ያለኝ። ለእኔ ሰው ነሽ፣ አይ አንተ ትክክለኛ ሰው አይደለም፣ እኔ ልታፈቅረኝም አትችልም፣ እኔም እንደዚህ አይነት አልቀበልህም ብዬ አንድ አመት ሙሉ ተመላልሷል እንጦጦ ማርያም ማለት ነው። ማታ ራሱ ውጣ ሂድ በቃ መሽቷል ካልኩት ጥያቄን መልሽልኝ ነበር የሚለኝ ቁጭ ብሎ ማለት ነው። አልመልስልህም እኔ እና እኔ ከተጋባን በኋላ ይሄ ችግር ይሄ እኔ እግሬ እየታመመ ነው፣ ቆሜ እየሄድኩ አይደለም፣ ምን እየሆንክ ነው ወይስ አይታይም ቆሜ የሚሄድ ነው የሚመስል እለዋለሁ። እና ለእኔ ሰው መሆንሽ በቂ ነው፣ አንቺ አንድ ቀን ትቆሚያለሽ፣ እግዚአብሔር ያቆምሻልና ብቻ እሺ በይኝ ነበር የሚለው። እምቢ አልኩት። ለልጆቹ ስነግራቸው እንዴ እንዴት ይሆናል ይሄ ለ2 አመት ይሁን ለአንድ አመት ብቻ ብዙ ሰው አስጠይቄዋለሁ። ካህናቶች ጓደኞቹን ምናምን ሳስጠይቀው በቃ በፍጹም አለ። ከዛ ደብረ ሊባኖስ ሄድን፣ ተክልዬ ሄደን እዛ 6 ወር ነው ምናምን ተቀምጠናል። ጊዜውን ብቻ እረሳለሁ አላውቅም። ይቅርታ።
ብዙ አባቶች ብዙ ሰዎች በተለያየ መንገድ ይጠይቁኛል። አቋሜ አንድ ነው። እኔ ኃይል ጉልበት የለኝም፣ ምንም የለኝም። ግን ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የምላት። ምንም ጉልበት የለኝም እኔ። በእግዚአብሔር ግን የማይቻል ነገር የለም። ምክንያቱም በተግባር አይቻለሁ። እሷ ጋር ብዙ ችግሮች፣ መከራዎች፣ ረሃብን፣ ጥምን፣ መራብን፣ መጥገብን አይቻለሁና በሷ እዛ ሆና ስለዚህ እኔም ጥንካሬ ስለሆነ እኔም እወጣዋለሁ በእግዚአብሔር ኃይል ብዬ ያንን ነገር እንትን በማድረግ እንግዲህ እሷም ከጊዜ በኋላ ፈቃደኛ ሆነች። ከብዙ አባቶችም በተለያዩ መስቀለኛ የሆኑ ጥያቄዎች ይጠይቁኛል። እንዴት ቤተሰብም ራሱ የኔ ቤተሰብ አንተም እንዴት ቁጭ አድርጌ አናግሬያቸዋለሁ። እንደ መንፈሳዊ ሕይወት እሷን ላገባ ነው አካል ጉዳተኛ ናት ምናምን ብዬ ስነግራቸው ዛሬ ጤነኛ ሆና አንድ ሴት አብራ እየሰራ ያልተገፋ እንዴት ህይወት ትገፋዋለህ? ይሄ ከባድ ነው ሲሉኝ እኔ አቋሜን ነገርኳቸው። ቅድም የነገርኳችሁን አይነት በቃ ስላቸው እንግዲህ ያንተ ፍቃድ ከሆነ መከልከል አንችልም ብለው ተውኝ። እኔም በራሴ ፍቃድ መሄድ ጀመርኩ። ማለት እንደ እግዚአብሔር ፍቃድ በእኔ ፍቃድ ሳይሆንና።
ደብረ ሊባኖስ ሄደን እዛ እየተቀመጥን እያለ እኔ እሱ እንዲመራው አደርጋለሁ። በቃ እኔ በእርግጥም አጋንንትም ነበረብኝ፣ ኃይለኛ አጋንንት። እኔ በእርግጥ እሱ ሲነሳብኝ አላውቀውም፣ ግን እሸቱ በጣም ፊቱ ነው ብዬ ሳይሆን ታጋሽ ነው እና እሱ እንዲመረው ብዬ ሳይመታኝ መታኝ አልኩት ለሆነ ዲያቆን፣ ለምን ትመታታለህ አለው። ሊለምንብኝ ነው እላቸዋለሁ አውቄ ለብዙዎች ሰዎች እንዲሸሸኝ ነው እኔ ማለት ስቃ ውስጥ እንዳይገባ ነው። እና በፍጹም አይሸሸኝም ነበረ። በጣም እኔ እንደውም እንትን ፈተና ባበዛውበት ቁጥር እሱ እንደውም ቀረቤታውን ያበዛል። እና የሆነ ቀን ሳላስበው ነው እንደዚህ ቁጭ ብለን እያለን ተክልዬ በሩ ላይ በሩ እንደዚህ ያዘና እኔ በጣም ነው የወደድኩሽ፣ አንቺነትሽን ነው እምነትሽን ነው የምፈልገው። እኔ አንቺነትሽን እግዚአብሔር እንደሚያድንሽ ስለማምን ምንም ብትይ በህይወት እያለሽ ሌላ ሴት አላገባም፣ እምቢ ብትይኝም ጠብቅሻለሁ እስከምትይኝ ብሎ በሩ እንደዚህ ይዞ ማለ። ማላው ራሱ አሁን ድረስ አለብኝና በጣም ነው የደነገጥኩት። እና የሆነ አባት አሉ፣ ትልቅ አባት፣ የዛ የደብሩ ኃላፊ ናቸው። አስጠርቻቸው ነገርኳቸው። እኔ ልጁን አልፈልገውም፣ እኔ የምፈልገው መዳን ነው መመልኮስ ነው አልኳቸው። እና እሱ የቀረበኝ እኔ ስጋ ሰው ነኝና ስጋዊ ምግብ ያስፈልገኛል፣ ሰዎች ያስፈልጉኛል፣ ለዛ ነው እንጂ ለሌላ ነገር እኔ ወንድ ልጅ አልፈለግኩም። እና ለምንድን ነው እንትን የሚለኝ ጠይቁልኝ አልኳቸው። ቁጭ አድርገው ጠየቁት። ምን ሆነ ነው አንተ ለራስህ ስታስቦች ምን ታደርግልሃለች ሲሉት እኔ እሷነቷን ነው የምፈልገው እና ምን ሰርታ ታኖርሃለች? ሴት ልጅ እኮ ሰርታ እንድታበላ ነው ሲሉት፣ አይ በፍጹም እኔ ሰርታ አንድ ቀን ትሰራለች፣ እግዚአብሔር እንድትሰራ ያደርጋታልና የጎደለውን ፈጣሪ ይሞላል፣ እኔ አይደለሁም ብሎ ለእሳቸው መለሰላቸው። በል እንዳትከዳት፣ ህይወቷን አበላሽተህ በምድርና በሰማይ ይዤሃለሁ። እሷ አልፈለገችም፣ አንተ ነህ እችን ልጅ እንግዲህ የፈለግከው፣ እስከምታምን ልጠብቃት አሉ። ያው መሸነፍ አይቀርም። እኔ የሆነ ሰዓት ላይ እሺ አልኩት። ያው መብርሃን እኔ የምትድረኝ ድንግል ማርያም ነች፣ ቤተሰብ የለኝም፣ ቤተሰብ የለሽም ብለህ እንዳትንቀኝ። በኋላ ላይ እኔ ወገን አለኝ፣ ግን ወገኖቼ ያው የጨለማ ውስጥ ነው ያሉት፣ አሁን ብርሃን ውስጥ አይደሉም። ለእኔ ደግሞ ብርሃን ውስጥ ያለው ሁሉ የድንግል ማርያም ልጅ ሁሉ ወገኔ ነውና እንዳትንቀኝ፣ እኔ እሺ እልሃለሁ፣ ችግር የለውም። ግን እኔ የምትድረኝ ወላዲተ አምላክ ነች አልኩት። አንድ እናቴ ያው ኦርቶዶክስ ናቸው፣ እሳቸው የኔን ደገሱ። የሁለታችንንም አንድ ላይ ተደረገና እንጦጦ ሸጎሌ ነው እንጂ ሸጎሌ ኪዳነ ምሕረት ሰርጋችን በተክሊል ተደረገ ማለት ነው። እና ያው እመቤቴ ናት የዳረችኝ እኔን ማለት ነው። በሷ ላይ ሰዎችን አዛ ነው እመብርሃን የኔን ሰርግ የደገሰችው።
አልጠበቅኩም ነበር ማለት እሷ እሺ ካለች በኋላ እግዚአብሔር እያስተካከለው መጣ። እንግዲህ የኛ የሚፈልገው እግዚአብሔር መሻታችንን ነው ትንሽ እና እኔ የምመኘው የማስበው ነገር ሆነ እግዚአብሔር ፈቅዶ። እሷ በዊልቸር ብትሆንም እኔ ቆሜ ብሆንም የእሷ አካል ጉዳተኝነት የኔ አካል ጉዳተኝነት ነው። የኔ መቆም የእሷ መቆም ነው። ሁለት አይደላችሁም አንድ ናችሁ ብሎ ክርስቶስ ስላለ እዛ ቃል ኪዳን ስንገባ ሰነፈች፣ ደከመች፣ ተራበች፣ ተጠማች፣ መከነች ብላችሁ ብላ ባል ሆይ እንደዚህ እያለ የሚናገሩት ነገር ሚስትንም እንደዚህ የሚገስጹት ነገር አለ። ያ ነገርም ስላለ የኔ አካል ቅድም እንደነገር አካል ጉዳተኝነት አይታየኝም። እኔ ውስጣዊ ያለው መንፈሳዊ ጥንካሬ ነውና በጋብቻው ላይም በጣም ደስተኛ ነበርኩ። በጣም ጓደኞቼ አብረውኝ ሆነው ካሰብኩት በላይ ነው ደስተኛ ሆኜ ነገሮች ሁሉ የተፈጸመውና በዛ ጊዜ እንኳን ዊልቸር የላትም ነበር አጋጣሚ ሆኖ እና ዊልቸር አመጣ ፈጣሪ ባልጠበቅነው ሰዎች ዊልቸር ተገኘ። ዊልቸር ተገኘ ያለ ተስተካከለ፣ ሁሉ ነገር ያማረ ሆነ። ባለን ነገር ምግቡም ተበልቶ ደስ በሚል ሁኔታ ጋብቻውን ፈጸምን። ከዛ እሷም ቤት ውስጥ ያለውን ነገር ከተጋባን በኋላ ያው ካለፈ በኋላ ቤት ውስጥ ትሰራለች። ያላት ባላት አቅም በጉልበቷ እየሄደች አንዳንድ ስራዎች ያላት የምትችለውን ያህል ትሰራለች። እቃ አቅርብላት ሰራርታ ወጧን ምን ብላ ታዘጋጅልኛለች። እኔ መጥቼ ሌላ ነገር አላስብም። በልቼ ወደ ስራዬ፣ በልቼ ወደ ስራዬ። ከዛ በኋላ ግን ያው እሱ ሲረገዝ የመጀመሪያው ልጄ እሱ እርግዝና ወቅት ብዙ ተጽዕኖዎች ይመጡ ጀመር። በጎረቤት በአካባቢ ሰዎች እዛ የተከራየንበት ቤት አሁን እሱ ምን ሆኖ ነው ከእሷ የሚወልደው ልጅ እንዴት ትወልዳለች? እንደሷ አካል ጉዳተኛ ካልሆነ በስተቀር እየሰማች ፊት ለፊት እየነገሯት ትቋቋማለች። ትዕግስት ከእሷ ነው የተማርኩት። እኔ የራሴ ትዕግስት የለኝም። በጣም ብዙ challenge ኦችን እየተቋቋመች ልክ እርግዝ ልትወልድ አካባቢ ሆስፒታልም ብዙ ፈተና ደርሶብናል። እግዚአብሔር ፈቅዶ ጤነኛ ልጅ መልኩ ያማረ ያው እንደኛ ሆኖ እግዚአብሔር ሰጠን ይሄ ልጅ። ከተወለደ በኋላ እግዚአብሔር እያስተካከሉ ብዙ ፈተናዎች አሉ። በጎን ለጎን ያው የሚመጡ ፈተናዎች ነበሩ። ሰራተኛ አለ፣ የቤት ኪራይ አለ። እንደገና ደግሞ ሰዎች ተጽዕኖዎች ቢኖሩም እየተቋቋምን እየተሳሰብን እየተነጋገርን እኔ ከማሳልፈው እኔ ውጪ ስራ ነው የምሰራው። ብዙ ጊዜ ፈተና የለብኝም። እሷ ግን ቤት ውስጥ ሆኖ ልጅ ማጥባት አለ፣ ልጁን ስታስተኛት ሰራተኞችን ትሪት እያደረገች ነው ያለችው፣ ትንከባከባቸዋለች። ምክንያቱም ሰውን በፍቅር ነው የምታምነው እንጂ ነገ ብትወጣ ምንም እግዚአብሔር ይሰጠኛል ብላ ነው የምታምነው። ግን ሰውን የምትመለከትበት አስተያየቷ እኩል ነው።
እና በአጠቃላይ እግዚአብሔር ይመስገን በጣም ደስተኛ ነኝ። ምንም የጎደለብኝ ነገር የለም። ዛሬ ከእሷ ይልቅ እግዚአብሔር አምላክ እኔ ሁሉም ሞልቶልኛል። ልክ አረጋዊ ዮሴፍ እንዳለው ማዳንን በዓይኔ አይቻለሁና ጌታ አሰናብተኝ እንዳለው እኔም አሁን ሁሉ ነገር ሞልቶልኛል። እግዚአብሔር ይመስገን። ከሚስት ሚስት ልባም ሴት ሰጥቶኛል፣ ልጆች ሰጥቶኛል፣ ቤት ሰጥቶኛል። ሳይገባኝ እኔ በቸርነቱ እኔ ዛሬ ቢያስቀድመኝ እኔ ደስተኛ ነኝ። ምክንያቱም ምንም የጎደለብኝ በዚህ ምድር ላይ የለም። በቃ አሟልቶ ነው የሰጠኝ። ልባም ሴት ከእግዚአብሔር ካልተሰጠ በስተቀር ከባድ ነው። እኔ ተገብቶኝ አይደለም እሷን ያገኘኋት። በእውነት አስተዋይ ናት። ነገሮችን አርቃን የምታስበው፣ እኔ የማስበው እዚች እዚች ነው። አዲስ አበባ ውስጥ ተወልጄ ስላደኩኝ ማስተዋል የሚባል የለኝም። እረሳለሁ ነገሮችን አርቄ አላስብም። የሆነ ነገር ችግር ቢመጣ ቶሎ ብሎ መጋፈጥና ችግሮችን ወዲያውኑ ለመፍታት መታገል ነው እንጂ ልክ ይሄ ነገር እንደዚህ ይመጣል፣ እንደዚህ ብታደርግ እንደዚህ ብለው አርቆ በማስተዋል እሷ ትበልጠኛለች። ስለዚህ እኔ ቆምኩ እንጂ ማስተዋል እሷ ጋር ነው ያለው እና ባልና ሚስት መደጋገፍ ይሄ ነው። የአንዱ ድክመት የአንዱን እየሸፈነ እንደዚህ እኔ በጉልበት ብረዳት እሷ በማስተዋል ደግሞ እኔን አይምሮዬ ላይ እንድትጠቀም ታደርገኛለች። እና በአጠቃላይ ሁሉ ነገር አሟልቶልናል። እግዚአብሔር ይመስገን ደስተኞች ነን። ምንም ያጣነው ነገር የለም። እሷ እንደዚህ በመሆኗ ይቃወሙማ የተለያየ ሀሳብ የነበራቸው ሰዎች አፍረዋል። እግዚአብሔር ይመስገን ያው 10 ዓመት በእኔ ጽናት በእኔ ጉልበት ሳይሆን በእግዚአብሔር ቸርነት ቆይተናል።
ልጄ አንደኛው ትልቁ 9 አመቱን ጨረሰ። ትንሹ 4 አመቱን ጨርሷል አሁን ማለት ነው። ትምህርት ሶስተኛ ክፍል ነው ትንሹ። እንደገና ቤተ ክርስቲያን ይማራል። ትልቁ ሶስተኛ ክፍል ነው። እንደገና ውዳሴ ማርያም እየተማረ ነው ቤተ ክርስቲያን ማለት ነው። ትንሹ KG 1 ነው ገና። ያው ልጆቼ እኔ በፍቅር ነው ሁለት ሶስት ውስጥ የሚመጡ ድረስ እኔ ምንም አካል ጉዳተኝነት የራሱ አንዳንዴ ነኝ እስተምል ድረስ ነው። ማንም አካል ጉዳተኛ ነሽ የሚለኝ የለም ቤት ውስጥ። እኔ እግዚአብሔር ይመስገን ጎዶሎ ጎኔን እኔ ልጆቼም ሆኑ በእኔነቴ አያፍሩብኝም። እግዚአብሔር ይመስገን። እሱም ሆነ ደስ ብሎት ነው የምንኖረው ቤት ውስጥ። ደግሞ ድንግልም ጠይቀናት ያሳጣችን ነገር ከልጇ አማልዳ የምትሰጠን ብዙ ነገር ነው። እኔ ብዙ ነገር ነው የምትሰጠን። እኔ ብቻ አላውቅም እንደ ዶክተሮች የከበዳቸው የኔ ማርገዝ እንግዲህ ወላድ ታውቀዋለች። እንግዲህ ዊልቸር ላይ ቁጭ ብሎ ልጅን ያህል ነገር መሸከም ከባድ ነው። ለእኔ ግን አልከበደኝም። ለምን እኔ በእኔ ሳይሆን እመብርሃን ነበረች። አንቺ እንግዲህ እንደፈለግሽ ነው የምላት። ልጅ እፈልጋለሁ፣ ፍሬ እፈልጋለሁ፣ ስለዚህ መውለድ አለብኝ። ስለዚህ ራስሽ ስራ ነው ነው የምላት። ልጇ መቼም እንግዲህ ለእኔ ላይ ሲፈጥር ያውቀዋል እንደማልችል ትችላለች ብሎ ግን ፈጥሯል። አይመለከተኝም፣ የእሱ ሀሳብ ነው። እውነተኛው እንደውም ጥቁር አንበሳ አንቀበልሽም ብለውኝ 2 ቀን ነው ምናምን ደጅ ላይ አድሬያለሁ። እንግዲህ ካልተቀበል እመብርሃን የራሷን ሰው ልካለች። በዛን ሰዓት የምታውቀኝ ዶክተር መጣች። ምንድነው ያው እርግዝና የነገርኳት ሐኪም እንትን አልኩ። እሷ አገላገለችኝ ከዶክተሮች ጋር ሆና ማለት ነው። አጋጣሚ እመብርሃን ስራዋን እየሰራች ነው ለእኔ ማለት ነው። እና እኔ ብዙ ያልገለጥኩት አለ እሷ ያደረገችልኝ ብዙ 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 ይሄ ነው ብዬ እኔ እንጃ። የሰው ልጅ አሁን እናቱን ምናምን ይመካል። እኔ ግን እመብርሃን ነች ለእኔ እናቴም እናት ይሁንሽ ብላ እሱን ሰጥታኛለች። ከእናትም በላይ ሆኖኛል። ወንድሞች አሉኝ ከእናት በላይ ኑልኝ ብላቸው ሮጦ ይመጡልኛል። ሐኪም ቤት ስተኛ ወልጄ ስተኛ እሱ ነው ከጎኔ ሆኖ አንድ ቀን ልቀይርልህ ያለው ሰው የለም። ሐኪም ቤት ስተኛ ማለት ነው። እንግዲህ እንደ ማንኛውም ሰው አርሶ እስከምወጣ የሚጠብቀው እሱ ነው። እና እኔ እሱ ሳይሆን እመብርሃን ነች። ሰው ጥሩ አይደለም። እና መድኃኒዓለምና እናቱ ናቸው እኔ ያሉኝ። ሰው ምንም እኔ በሰው አልመካም ከመጀመሪያ እስከ መጨረሻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወኢያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት።
በሁለት መንገድ ነው እየተማረ ያለው።
አንደኛ ማታ የዜማ ትምህርት አለ እዚህ ቀጨኔ መድኃኔዓለም ቤተክርስቲያኑ ጋር፣ እሱ ጋር እየተማረ ነው። እስከ ሰኞ ደርሷል። ቅዳሜና እሑድ ደግሞ የጳውሎስ ነው አይደል? ጳውሎስን ጀምሯል። ያው እየተከፋፈለ የጴጥሮስ፣ የጳውሎስ፣ የጀማሪዎች የታሪክ ትምህርት አለ፣ የቤተክርስቲያን ታሪክ፣ እና በዛ መልኩ እየተማረ ነው ያለው።
አሁን እሱ ታክሲ ነው፣ የሰው ታክሲ ተቀጥሮ ግማሽ ሰዓት ነው የሚሰራው። ገቢ 800 ብር ወይ 900 ብር ነው እንደ መኪናው። መኪናው ጸዳ ያለ ተሆነ 900 ብር ያስገባል። እሱ ግን የሚይዛቸው መኪና ድቅቅ ያሉና ቢሰጠውም ብዙም አያገኝም። እንዴት ነው እሸቱ አሁን የሚሰራው? እኔ ምንም አይነት ስራ ብቻዬን አልሰራም። ቢወድቅ ስለማላነሳ ጎንብሼ ከዊልቸር ላይ አልነሳም እንደምታዩት ነውና ምሳ ለልጆቹ ግድ አብረን ነው የምናዘጋጀው። ምንም አልሰራም ስል ያው የምሰራቸው የእጅ ጥበቦች አሉኝ፣ እነሱን እሰራለሁና ግን ቤት ውስጥ አሁን ያው እንደዚህ አድርገው እንዲድፋው እንዲያንሳው ብዬ እሱ ነው የሚሰራውና አሁን ላይ ኑሮ ትንሽ ከብዶናል። ለምን ግን እኔ ያንን ስል እመብርሃንን ላማርር አይደለም። የዕለት ጉርሳችንን መድኃኔዓለም አያሳጣንም፣ ክብር ለሱ ይሁን። እንደዛም ሆኖ ግን እንደ በፊት አይደለም የምንኖረው፣ ከባድ ነው። ለምን ልጆች የሚፈልጉት ፍላጎት ብዙ ነው። የልጆች ፍላጎት አያልቅም። እንደኔና እንደሱ አይሆኑም ልጆች። ይሄን አንጡ፣ ይሄን አድርጉ፣ ወይም ደግሞ የሆነ ቦታ አይተው ይሄን አድርጉልን የሚሉት ጥያቄ ሊኖር ይችላል። ግን ያንን ጥያቄ አናሟላላቸውም። እና እሸቱ አሁን ትንሽ ጫና በዝቶበታል። ለምን በፊት ይቀጥራል የተወሰነ ሰራተኛ፣ የተወሰነ አመት ልጆች ከፍ እስከሚሉ። አሁን ትልቁን እየቀጠርን ያሳደግነው የተወሰነ ሰዓት ድረስ ማለት ነው። ለምን ቤቱ ሁለት ክፍል ነው የምንከራየው። የተወሰነ የሚተኙበት አሁን መኝታ ቤትም የለም እንቀጥረውም፣ ቤቷ እንደምታዋት ጠባብ ነች። አሁን እሼ ላይ ትንሽ ተጽዕኖ አለ። የሚሰራው ታክሲ ነው፣ የሚወጣው ግማሽ ሰዓት ነው። በዚህ ላይ እኔን ጸበል መውሰድ አለበት። ያው እንግዲህ መቼም አይለቅም እሱ ከተኙለት እሱም ይሰለጥናል እኛ ላይ እና ጸበል ቤተክርስቲያን እንድቀር አይፈልግም በፍጹም። እኛ የስጋችን ይራባል እንጂ ለነፍስሽ ምንም ነገር እንዲቀር አልፈልግም ይላል። ጠዋት ወስዶኝ ቤተክርስቲያን ጸበል እጠመቃለሁ። ታልተመቸው ደግሞ በጣም ተባሰብን ያው ወደ ስራ ነው የሚሄደው። ተጨማሪ አሁን ትንሽ እሱ ላይ እንትን ተጽዕኖ ያመጣበት ልብ case ተጨማሪ በሽታ መጣ እኔ ላይ ማለት ነው። እና ከባድ ልብ case አለብኝ። አሁን በግራ በኩል ያለው የልቤ case ትንሽ አፋጣኝ ሕክምና ያስፈልገዋል ብለዋል። እኔ ግን ያው ለድንግል ሰጥቻታለሁ ሀሳቡን ሁሉ ማለት ነው። ታልታከመ ያው ከትንሽ ጊዜ በኋላ ተጽዕኖ እንዳለው ነግረውኛል። ከባድ ነው እና አሁን እንቅስቃሴ ብዙ አላደርግም እና ተጽዕኖ አለብኝ። ያው እሱ ብቻውን ነው፣ ኑሮ ትንሽ ይከብዳል። ግን እንደዛም ሆኖ የእግዚአብሔር ምስጋና እኔ ላጠፋ አልፈልግም።
ማለት ጊዜው ነው የመጣ፣ በዓለም ላይ የመጣ ነገር ነው። ቅድም እንዳልኩት የእግዚአብሔርን ስራ ማቆም አልችልም፣ አልፈልግም። እግዚአብሔር በቸርነቱ ሞልቶልናል። ግን አሁን ያለው ነገር ምንድነው? እኔ የሰው መኪና ተቀጥሬ የምሰራው ሹፌር ነኝ። ላዳ ነው የምሰራው። ራይዶች ደግሞ ስራውን ተጽዕኖ ፈጥሯል። ያው ጊዜያቸው ስለሆነ እነሱ ስራ መቃወሚያ ሳይሆን ግን ስራውም ቀዝቃዛ ነው። ከእንደገና ልጆች አድርሶ ከእንደገና ቤት መተን አብረን ወጣቸውን ሰርተን እኔና እሷ ተጋግዘን ቤቱን አጽድቼ ውሃ ቀድተን ምን ብለን ሁሉ ነገር ሰርቼ 6 ሰዓት ነው የምወጣው ስራ። ከ6 ሰዓት በኋላ ከእንደገና ተማሪዎች ማምጣት አለ፣ ልብሳቸውን እቀይራለሁ። ይሄ ልጅ ስለማይቀይር ልጁ ሕፃን ያ መቀየር ይችላል አድርጓል እና ተጽዕኖ ፈጥሮብናል። በእርግጥ ኑሮ ላይ እና መኪናም ገቢ ይደርሳል። ገቢው ብዙ ጊዜ ሰኞ እሁድ መስጠት ሲገባኝ ማክሰኞ ሮብ እየሰጠኋቸው መኪናዬን ይቀበሉኛል። ብዙ ጊዜ እሷ እንደፈለገ ጸበል ቦታ መውሰድ አልቻልኩም። ቤተክርስቲያን ማሳለምም ሆነ በቅዳሴ ላይ መውሰድ ስላልቻልኩኝ ይሄ ተጽዕኖ ፈጥሮብኛል። በጣም ይሄ ትልቅ ችግር ነው። እና ያው ቤትም እንደምታየው ጠባብ ነው። ሰራተኛም ለመቅጠር አልቻልኩም። አሁን ኑሮም በጣም ከባድ ስለሆነ ሰው እነሱም ገብቶ እኔም የማልከፍላቸው ከሆነ አይቆይም። በእርግጥ ቤቱም ጠባብ ነው። እዚህ ጋር ማስተኛት አይቻልም፣ አይተኙም። እነሱ የራሳቸው መተኛት ይፈልጋሉ እና ስራውም ተጽዕኖ ፈጥሯል።
አዎ እንግዲህ እሺ የራሱ ነገር ቢኖረው አሁን ለምሳሌ አሁን እሱ የሰው መኪና አሮጌ ነው የሚይዘው፣ ድቅቅ ያለ አሮጌ መኪና ነው የሚይዘው። አሁን ይሄ አሮጌ መኪና የእሱ ቢሆን ምሳሌ በፈለገ ሰዓት አምሽቶም የመስራት፣ አሁን ልጆቹን አምጥቶ ቤት አድርጎ መክሰስ አብልቶ ልብስ ቀይሮ ወደ ቤቱ ነው የሚመለሰው ማለት ወደ ይመሽበታል፣ አይወጣም። ገቢ በሰዓት ስለማይሰጣቸው መኪና ይቀበሉታል። ለምን ገቢ አትሰጥም? እና ሲበላሽ አሁን አሁን ያመጡት እንትን አንተ አሰራ ነው፣ ግማሹን ብር እሱ ነው የሚያሰራው። እና የራሱ ቢሆን ቢያንስ አምሽቶ የሚሰራበት መንገድ ይፈጠራል። ወይ ደግሞ ጠዋት እሁድና ቅዳሜ ለልጆቹ የሆነ ነገር አዘጋጅቶ ያው ራሱን እንትን ብሎ ይሰራል። የሰው ስለሆነ ግን አምሽቶ ላይሰራበት ይችላል። የሆነ ሰዓት ላይ መሽቶበት ቢወጣ ገቢ እንደገና ይበላሻል። አሁን እሱ የሚይዛቸው መኪና በጣም ተበላሸ ደጋግሞ ካላቸው በቃ አቁመው ነው የሚሉት። እና እኔ ለሱ የምለው እንደው እግዚአብሔር ቢረዳው የራሱ ነገር ቢኖረው ነው፣ በቃ የራሱ ነገር ቢኖረው ልጆቹንም እኔንም እግዚአብሔር እስከፈቀደልን እድሜ ድረስ ይንከባከባል ብዬ አስባለሁ።
የምናገረው እንግዲህ ለእግዚአብሔር የተመሰገነ ይሁን፣ ስሙ ከአብ ወልድ መንፈስ ቅዱስ ስማቸው የተመሰገነ ይሁን። ምክንያቱም እግዚአብሔር ከሚገባ በላይ አድርጎናል፣ ሰጥቶናል፣ የልቦናችን መሻት ፈጽሞልናል። ይህንንም በተግባር ነው እግዚአብሔር ያሳየን። በእኛ ኃይል ጉልበት ሳይሆን በእግዚአብሔር ቸርነት ነውና ምንም መናገር አልችልም። የእግዚአብሔርን ስራ ብቻ ስሙ የተመሰገነ ይሁን።